የውጭ ጉዳይ ሚኒስቴር ዛሬ በሰጠው ሳምንታዊ መግለጫው ባለፉት 2 ሳምንታት የቀጠናው ሀገራትን ስለ ኢትዮጵያ ወቅታዊ ሁኔታ ለማስገንዘብ የተደረገው የዲፕሎማሲ ስራ በጎ ውጤት ያስገኘ ነው ብሎታል። በአዲሱ የተቋሙ መሪ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የተመራው የልዑካን ቡድን የሄደባቸው ሀገራት ኬንያ፣ ኡጋንዳ፣ ሩዋንዳና ዲሞክራቲክ ኮንጎ ሲሆኑ በቅርቡ የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር ሆነው የተሾሙት አቶ ገዱ አንዳርጋቸው ደግሞ ወደ ሱዳንና ጅቡቲ ሄደዋል ተብሏል። በእነዚህ ተልእኮዎችም ሁሉም ሀገራት የተጠበቀውን አይነት ቀና ምላሽ እንደሰጡም ነው የተነገረው።
እና ያነሷቸው ዋና ዋና ነጥቦች ይሄ የውስጥ ጉዳይ ነው። አንድ፣ ሁለት፣ በማንኛውም ሀገር ጣልቃ መግባት አይፈቀድም። የአፍሪካን አንቀጽ Constituents Act ጠቅሰው አንቀጽ 4 ብለው። ሶስተኛ፣ የኢትዮጵያ የዚህ አካባቢ የሰላም anchor ናት። የኢትዮጵያ ሰላም፣ የኢትዮጵያ ደህንነት ወሳኝ ነው ለአካባቢ ሰላምና ደህንነት። ስለዚህ በኢትዮጵያ ጉዳይ mess up ማድረግ አይቻልም የሚል አቋም ነው የገለጹት። በዚህ ደረጃ፣ በዚህ መልክ፣ በዚህ ይዘት ምን እንርዳቸው የሚል በቃ period። እና በጣም አርኪ የሆነ ጉብኝት እንደነበረ ለእናንተ ለማስረዳት ነው actually።
በመግለጫው ኢትዮጵያ፣ ሱዳንና ግብጽ ሐሙስ ዕለት ያካሄዱት የህዳሴው ግድብን የተመለከተ የሶስትዮሽ ድርድርም የተነሳ ሲሆን ድርድሩ የሚቀጥል መሆኑም ተገልጿል። በዚሁ ጉዳይ ዙሪያ በውጭ ጉዳይ ሚኒስቴር ይፋዊ የፌስቡክ ገጽ የተለጠፈው የድርድሩ መግለጫ ሱዳን የድርድሩ አካሄድ ካልተለወጠ በስብሰባው አልሳተፍም ማለቷን መገለጹም የሚታወስ ነው። እኛም ታዲያ ሱዳን ያልተመቻት የድርድሩ አካሄድ ምን እንደሆነና ሌሎችም የጉዳዩን ማብራሪያዎች ብንጠይቅም መግለጫውን የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በጉዳዩ ላይ መረጃው የለኝም ሲሉ መልሰውልናል።